ከዚህ ህይወት ልንገላገል ነው አይደል? አንዴ ልመረቅ እንጂ ፈጽሞ ወደዚህ ህይወት መመለስ አልፈልግም።
ትቀልጃለሽ እንዴ? እንደውም ከምርቃት በኋላ ይብስበታል። ስንቱ በማዕረግ ተመርቆ ስራ አጥቶ ተቀምጦ የለ እንዴ?
ኧረ እባክሽ ተይው። አንዴ ልመረቅ እንጂ ትንሽ ትልቅ ሳልል ሳልመርጥ ነው የምሰራው። እባክሽ እዚህ ለህሊናዬ እረፍት የሌለው፣ ገንዘቡ የማይበረክት፣ በዛ ላይ ደግሞ ከእግዚአብሔር ጋር የሚያጣላ ህይወት ውስጥ መቆየት አልፈልግም።
እሱማ እግዜር ፈቅዶ ደህና ነገር ቢሰጠን ቆንጆ ነበር።
አዎ እባክሽ፣ እኔ የምልሽ እኔ class አልሄድም። Attendance ፈርሚልኝ እሺ። መቼስ ትሄጃለሽ።
አረ እኔ ዳስፖሮ ሰውዬ ላገኝ ነው። ቆንጆ ጣፋጭ ምሽት እናሳልፋለን ብሎኛል። ደግሞ ሊመለስ ነው እና ደግሞ ምን እንዳለኝ ታውቂያለሽ? በስተመጨረሻ ሰዓት ቆንጆ surprise አለሽ ብሎኛል።
ኦ፣ ይሄ ሰውዬ ወዶሻል ማለት ነው። ውድ እህቴ ያርግልሽ። እስኪ ለአንቺ መልካም ነገር ይግጠምሽና ለእኛም እስኪ ትረፊ።
በዶላር እኮ ነው ጨዋታው። እና አንቺስ የት ልትሄጂ ነው?
አዲስ ደንበኛ ነው እባክሽ፣ ኤርሚ ነው ያመጣው። የሆነ ኮስታራ ነገር ነው። የምርቃት ወጪ በዝቶብኝ ነው እንጂ፣ እሱን ለማሟላት ነው እንጂ ባልሄድ ራሱ ደስ ይለኛል። ድምፁ ራሱ ያቅለሸልሸኛል።
በይ እንግዲህ በስተመጨረሻ ምርቃታችን እንዳይበላሽ class ደውይና እነ ክሩቤልም ቢሆን attendance ይሙሉልን።
እሺ በቃ ከገቡ ነው። ደወለ ሰውዬው። በቃ ሂድ።
እሺ።
Hello፣ አውቄዋለሁ። በቀኝ መታጠፊያ ያለው ትልቁ ቤት አይደል? እሺ፣ እሺ፣ በቃ ወደ ውስጥ እየገባሁ ነው። እሺ፣ እሺ።
አንቺ አንድ ፍሬ ልጅ አይደለሽ እንዴ? እንዴት ግን ወደዚህ ህይወት ገባሽ?
የልብህን ካደረስክ በኋላ ነው ልጅነት የታየ።
ስራዬ ነው ካልሽ እኔ ምን ገዶኝ። ግን ገና እንደ አንቺ ሮጠው ያልጠገቡ ልጆች ወደዚህ ህይወት ሲገቡ ሳይ ለእኔ ትልቅ ጸጸት ይሰማኛል። ኃጢአተኛ የሆንኩ ይመስለኛል።
ኧረ ጉዴ!
ታውቂያለሽ፣ ከክፍለ ሀገር እዚህ ድረስ የሚመጣው ይህንን ቅሌቴን ሰው እንዳያውቅብኝ ብዬ ነው። ዳሩ ግን ጸጸቱ የትም ቦታ ብሄድ አይለቀኝም።
የት ነው የምትኖረው?
ጅማ። ጅማ የቡና ነጋዴ ነኝ።
ጅማ?
አዎ ጅማ። ትልቅ የቡና ማሳ አለኝ። ሀብት ንብረት እንኳን እግዚአብሔር አልነሳኝም፣ ግን ጥሩ ሚስት አልገጠመኝም። ምን አስነክታኝ እንዳገባኋት ራሱ ግራ ነው የሚገባኝ። ቦርጯ ራሱ የሻንጣ ማስቀመጫ ነው የሚያክለው።
የጅማ ሰው ነህ እንዴ? የት ሰፈር?
አዎ። ጅማን ታውቂያታለሽ እንዴ?
ትንሽ ትንሽ።
በይ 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 በይ፣ ይሄ ሚስጥር ከአንድ ሰው አፍ ይደርስና በኋላ አንቺን አያርገኝ። ትንፍሽ ትይና ነግሬሻለሁ።
ኧረ እኔ ለደንበኞቼ ታማኝ ነኝ። አሁን ልሂድ በቃ ጨረስን አይደል?
እንዴ የት ነው የምትሄጂው? ለዛሬ እኮ ይሄ ገላ ተከፍሎበታል።
ክፍለ ሀገር ልሄድ ነው አላልክም እንዴ?
ተውኩታ፣ ሀሳቤን ቀየርኩ። ይህን የመሰለ ገላ አቅፎ መተኛት እያለ የምን አባቱ መንገድ ነው? ባይሆን አንቺን በሀሳብ አቅፌ እሄዳለሁ።
አዳር ከሆነ እንኳን ዋጋ ያስጨምራል።
አይ ገንዘቡን ተይና እኔን ስለማስደሰት አስቢ እስኪ መጀመሪያ።
ያው እንግዲህ ከከፈልክማ ያንተው ነኝ የኔ ጌታ።
አዎ እንደዛ ነው።
Hello ብሩክቲ።
ወይ ሳሪ፣
ዛሬ አልመጣም፣ አዳር ነኝ። እሺ።
አረ እኔ አሁን ገና መግባቴ ነው። ብታይ ሰውዬው ስልኩን ስጦታ ብሎ አልሰጠኝም መሰለሽ።
የምርሽን ነው?
እንዴት ደስ እንዳለኝ ብታውቂ። ይገርምሻል፣ አይፎን ስልኩን ሰጥቶኝ ሽቶ ሰጥቶኝ ሄደ። ከ3 ወር በኋላ ተመልሼ እመጣለሁ ብሏል። ጥሩ ሰው ነው ነው።
በቃ ደስ ይላል ብሩክትዬ። በቃ ነገ በደንብ እናወራለን። እሺ።
ሳሪ፣ ሳልነግርሽ advance መምህር quiz ፈትኖ ነበር። ዛሬ ያልነበረ grade አይኖረውም ብሏል አሉ።
ወይኔ ጉዴ፣ የምርሽ ነው?
አዎ ደብሮኛል። ሌላ አንድ አመት ወደ ኋላ መቅረት አልፈልግም። በጣም ነው የሚያስጠላው። F ከሰጠን ደግሞ አንመረቅም እኮ። ምንድን ነው ማድረግ ያለብን?
ወይኔ ሳሪ፣ ምን ጉድ ነው? ኡፍ፣ የኔስ እንደው ፈተና የበዛ በስመ አብ።
እስቲ ነይና ነገ እናወራለን። የሆነ መፍትሄ አናድም። ደግሞ እኮ ግቢው ኮርስ ያልጨረሱ ልጆችን አናስመርቅም ብሏል። መከራ ነው እባክሽ።
ወይኔ ድንግል፣ ኡፍ፣ ምን ነው ፈተናዬን አበዛሽው? በቃ እሺ።
ተረጋጊ በቃ የሆነ ነገር እናደርጋለን።
እሺ በቃ።
ቤተሰብ ትምህርት ብሎ ይልካል። አንቺ እዚህ ገላሽን ትቸበችቢያለሽ። ለነገሩ እኔ እንኳን ሴት ልጅ የለኝም። ያቺ ከረፈፍ እንደው ሁለት ጎረምሳ ወልዳ ነው ያቆመችው።
እናንተ ባትኖሩ መች እኛ እንባልጋለን ብለህ ነው።
ለነገሩ በፍቅር ስም እዛ አንድ ጎረምሳ ከሚጫወትብሽ እዚህ እየተከፈለሽ ብትሰሪ ላንቺ ጥሩ ነው አይደል እንዴ?
ገንዘብ ሲኖራችሁ በቃ ሁሉንም ነገር መግዛት የምትችሉ ነው አይደል የሚመስላችሁ?
ይኸው እየገዛ ነው አይደል እንዴ?
ተው እባክህ።
እሺ ቀበጧ።
ብሬን ስጠኝ፣ ልሄድ ነው፣ class አለብኝ።
እሺ ስንት ነው?
10,000 ብር።
ምን ነው የኬንያ ሽልንግ ነው እንዴ?
እየቀለድኩ አይደለም።
ሴትዮ፣ ስንት ሴት ሀገር ሙሉ በሞላበት 10,000 ስትይዝ ትንሽ አታፍሪም? ለነገሩ በወንድ ገንዘብ እየኖርሽ የገንዘብን ጥቅም አታቂውም።
አልነገረም እንዴ ሲያገናኝ?
ገንዘብ እንዴት እንደሚመጣ ብታውቂ ለሚስቴ የወር አስቤዛ እንኳን ይሄን ያህል አላወጣም። ደግሞ ትንሽ አታፍሪም? እኔ በረሃ ለበረሃ ተንከራትቼ ያመጣሁትን ገንዘብ ለአንቺ ልበትን እንዴ? ስታየኝ የሆነ ጌጃ መስልሻለሁ?
ተስማምታ አይደል እንዴ የመጣው? ምንድን ነው የምትከራከረው?
ይኸውልሽ ይሄንንም ተማሪ ስለሆንሽ አሳዝነሽ ነው የጨመርኩልሽ። እሺ እንቺ አሁን።
2,000 ብር እየቀለድክ ነው እንዴ? ከሌለ ለምን የለኝም አትልም?
አንቺ ልጅ በእጄ ለመጥፋት አትቸኩይ። ሂጂ ጥፊልኝ ያዥና እንደውም ብርሽን።
ብሬን ስጠኝ። እጮሃለሁ፣ ደፈረኝ ብዬ እጮሃለሁ።
ለእኔ ለኤፍሬም ስትይ ለምን አትሞችም?
እና 2,000 ብር ሰጥቶሽ ሄደ ዝም አልሽው?
እባክሽ ድሮ ምኑም አልጣመኝም። ከጅማ ነው የመጣው ሲል መጨቃጨቅ ራሱ ፈራው። ቶሎ መፋታት ነበር የፈለኩት።
ለኤርሚ ንገሪው፣ ከኮሚሽኑ ላይ ይስጥሽ። እሱ ደግሞ ምንድን ነው ከምን አይነት ሰው ጋር ነው የሚያገናኝሽ?
እሱማ እሺ ብሏል። እባክሽ በሱ ራሱ አይፈረድም። እሱ ራሱ ሰዎቹን በኤክስሬ እያየ አይደል እንዴ የሚልካቸው።
አይዞሽ እህቴ፣ ብታዩ ማለት ነው ዳስፖሮ የሰጠኝ ሽቶ እንዴት ደስ እንደሚል። ቆይ ትሞክሪዋለሽ።
አሪፍ ነው።
ምነው ምን ሆነሻል?
እባክሽ እኔ የዚህ ምርቃት ነገር ጭንቅ ነው ያለኝ። ምንድን ነው እሺ የምናገረው? ወይ ቆይ መምህሩን ብንለምነው እሺ የሚለን ይመስልሻል?
ኧረ አይልም፣ ጋገማ ነው። ባለፈ እነ ሳምሪ ራሱ እንዴት እንዳጉላላቸው።
እና አላስተካከለላችሁ?
አላስተካከልላችሁም። ብታይ ምን እንደጠየቃት፣ እምቢ ስትለው ልትጫር ነው አሁን። እና ከኛ ጋር እኮ አትመረቅም፣ ግን መምህሩ ሴት ይወዳል ሲሉ ሰምቻለሁ።
በምንም መንገድ ይሁን ሌላ አመት መጨመር የለብኝም።
የምርሽን ነው? እና ከእሱ ጋር ልታሪ?
አዋ፣ ብቻ ውጤቴን ያስተካክልልኝ።
ሰገጤ እኮ ነው፣ ሲያስጠላ እኮ ብታዩ። ገላውን አቅፌ ከምመረቅ 10 አመት ወደ ኋላ ብቀር ይሻለኛል።
አንቺ ምን አለብሽ እናቴ፣ ሌት ተቀን እየደወለ ምርቃቱን ድግስ ልደግስ ነው፣ እኔ መጥቼ ነው ማስመርቅሽ ምናምን እያለ የሚነዘንዝ የለብሽ።
እንግዲህ የራስሽ ጉዳይ ነው። አንቺ ትልቅ ሰው ነሽ፣ ምክር አያስፈልግሽም።
ባክሽ ሌሊቱን ሙሉ ሲጫወትብኝ ነው ያደረው። እንቅልፍ እንኳን ባይኔ አልዞርም። ገብቼ ልተኛ።
በቃ ሂጂ ተኝ።
ሄሎ።
ሄሎ፣ የኔ ልጅ እንዴት ነሽ?
አለሁ አጎቴ።
አይዞሽ፣ አሁንማ ጨረስሽ እኮ። ጥናት በዝቶ ነው ድምፅሽ የደከመው?
አዎ ትንሽ አጎቴ።
አይዞሽ አይዞሽ አይዞሽ፣ ራስሽን ሳትጎጂ እረፍት እያደረግሽ አጥኚ እንጂ። ያው ምርቃትሽን እንግዲህ ድል አድርጌ ነው የምደግስልሽ።
ውይ አጎቴ ደግሞ አሁን ድግስ ምናምን ምን ይሰራል ብለህ ነው? ዝም ብለህ እኮ ነው።
አይ እንዴት አያስፈልግም። እንደው እናትና አባትሽ ኖረው ይህን ቀን ቢያዩት ጥሩ ነበር። ግድ የለም፣ በአንቺ ስራ ባሉበት ሆነው ይኮራሉ። መቼስ ዋንጫውን ይዘሽ ነው የምትገቢው አይደል?
እሺ በቃ አጎቴ።
ግድ የለም፣ መመረቁ ራሱ ትልቅ ዋንጫ ነው። ያው ተመራቂም አይደለሽ፣ ትንሽ ብር ልኬልሻለሁ። እሺ ብር እንዳያሳስብሽ።
ኧረ
ተመራቂ ስለሆንሽ ብዬ ነው 500 ብር ልኬልሻለሁ።
ውይ አጎቴ። እሺ እሺ በቃ አጎቴ ችግር የለውም።
ወጪ ብዙ ነው መቼም ከጓደኞችሽ እንዳታሽብኝ ነው። ከማንም እኩል ቀና ብለሽ እንድትሄጂ እኔ አጎትሽ እያለሁ ምንም አይጎልብሽም። የሚያስፈልግሽን ነገር ደግሞ ደውለሽ ጠይቂ።
እሺ።
ምርቃቱ ቀን ሲታወቅ ደግሞ ቀድመሽ አሳውቂ። መጥቼ ነው ማስመረቅሽ፣ ሰርግ እያስመሰልኩኝ።
እሺ እሺ አጎቴ ችግር የለውም። እሺ።
በርቺ። አሁን ጨርሰሻል። ሌላ ነገር ደግሞ አታስቢ። ተመረቂ እንጂ እኔ አጎትሽ ምን የመሰለ ስራ ነው የምሰጥሽ። እሺ አንቺ ብቻ ትምህርትሽን አደራ። በይ እንግዲህ ወደ ጥናትሽ ተመለሽ።
እሺ እሺ አጎቴ ደህና ዋል በቃ።
አሜን። ሰላም ዋይልኝ። ደህና ሁኚልኝ።
እሺ ደህና ዋል።
እኔ የምልሽ ሰሪ፣ የሆነ ነገር እያሰብኩ ነበር።
ምን አሰብሽ?
ይህን ስልክ ሽጬ የተወሰነ ገንዘብ እኔ ጋር አለና አንቺ ጋር ካለን ጨምረንበት ትንሽ የሱቅ መክፈት አለብን ከምርቃታችን በኋላ።
አዎ እባክሽ፣ እኔ ራሱ እያሰብኩ ነው። አጎቴን የሆነ የተወሰነ ነገር ተቀብዬው የሆነች mini market ነገር ለመክፈት እያሰብኩ ነበር። በቃ አልገባሽም፣ ይሄ ኑሮ እጅ እጅ ነው ያለኝ። ኡፍ።
አሁን ስለ ምርቃታችንን ጨርስና ረከስ ያለ ንግድ ቤት እንፈልጋለን።
እውነትሽን ነው። እስኪ መጀመሪያ እንመረቅ።
Advance መምህሩን አገኘሽው እንዴ?
አዎ ብታይ ተቆጣ። ሊያናግረኝ እራሱ አልፈልግም። ብታይ እኮ ማለት ነው ዝንጥ ብዬ ነበር የሄድኩት። ዞር ብሎ እንኳን እኮ አላየኝም። በቃ ኮርሱን ትደግሚያለሽ እንዳትከተይኝ፣ መጀመሪያ ነበር እንጂ በስነ ስርዓት መማር፣ ማለቃቀስ መፍትሄ አይሆንም ምናምን ብሎ ጥሎኝ አልሄደም መሰለሽ።
ኧረ ተይ፣ ምን አይቶብኝም ብለሽ ደነገጥሽ?
እንዴ እነ ሳምሪ የውሸት ነው እንዴ ታዲያ ያስወሩት? በቃ እኔማ ተስፋ የለኝም። ኡፍ፣ ላልመረቅ ነው ወይ? ግራ ግብት ነው ያለኝ በእናትሽ።
በቃ እንደምንም ብለሽ ቀስ ብለሽ እንኳን ላጎትሽ ንገሪው እንጂ ምን ሌላ አማራጭ አለሽ?
አንዴ ላናግረውና ትቻለኝ። በቃ ሌላ ምንም አማራጭ የለኝም። እንዴ ምን ሆንሽ?
እንጃ ሰሞኑን እያስመለሰኝ ነው።
ኧረ ቀስ በይ ብሩክቲ። እንዴ ምን ሆናለች ልጅቷ?
ታደርጊያለሽ? ሌላው ቢቀር በሽታ እንኳን አትፈሪ? እርግዝናውስ? እሺ።
ያው ስለተላመድን እኮ ነው። ደግሞ እሱ በኮንዶም ማድረግ አይወድም።
እሺ ጊዜ አይወደዳ። የእሱ ገንዘብ ከአንቺ ህይወት ይበልጣል። ምን ሆነሻል? እሺ አሁን ማርገዝሽን ካወቅሽ ምን ልታደርጊ ነው?
እኔ እንጃ፣ እኔ እንዲህ ይፈጠራል ብዬ አላሰብኩም።
ጤነኛ አይደለሽም እንዴ? ዲቃላ ልታሳድጊ ነው? አባት የሌለው ልጅ ልትወልጂ ነው? መጠንቀቅ ነበረብሽ። ቢያንስ ከዛ በኋላ የእርግዝና መከላከያ መውሰድ ነበረብሽ።
የ72 ሰዓት መድኃኒት ወስጃለሁ እኮ።
እንደዚህ አይነት ቂል አትመስኝም ነበር።
እስቲ ቆይ መጀመሪያ እርግዝና መሆኑን እናረጋግጥ።
በጣም ተሳስተሻል። ህፃን እንኳን ሊሰራው የማይችለውን ስህተት ነው የሰራሽው።
ደግሞ እኮ ሰውየው እወድሻለሁ፣ አገባሻለሁ፣ ሴት ይዤሽ እሄዳለሁ ብሎኝ ነበር።
መጠጥ ተግቶ ባሽሽ አእምሮውን አደንዝዞ የለፈለፈውን ነገር አምነሽ ነው?
እሱ እንደዛ አይነት ሰው አይደለም።
የወንድ ደህና የለውም። አትጃጃይ። እነሱ የሚፈልጉትን ነገር እስኪያገኙ ብቻ ነው።
በቃ አትበሳጪ፣ እርግዝና እንደሆነ እናረጋግጣለን።
ሂጂ ወደዛ። ጅል። Hello፣
የኔ ልጅ ደህና ነሽ?
ሰላም፣ እንዴት ነህ አጎቴ?
እንዴት ነሽ? ትምህርቱ እንዴት ነው? እየበረታሽ ነው?
ምንም አልልም አጎቴ፣ እየበረታው ነው።
መበርታት። እኔማ ከጅማ ወደ አዲስ አበባ መጥቼ እዛው ግቢያቸው አካባቢ ነበር። ብደውልልሽም ስልክ አታነሺም።
እንዴ አጎቴ፣ የት? እዚህ መጣ?
አዎ።
እኔ እኮ እንትን የለውም እኮ ማለት class research ልሰራ ወጥቼ ነበርና የለውም፣ silent ሆኖ ስልኬ አላየሁትም። እውነት አጎቴ፣ እውነት።
አዎ፣ ተመራቂ አይደላችሁ እንዴ? ይበዛል class ኡ፣ ያጨናንቃችኋል እኮ።
አዎ ትንሽ።
ችግር የለም በቃ እኔም አይንሽን ባየው ደስ ይለኛል ብዬ ነበር።
አዎ ትንሽ አይመችም አጎቴ። አንተ ግን ምን ልትሰራ መጣ ነው?
አይ አንድ ጉዳይ አለኝ የማስጨርሰው፣ ለእሱ መጥቼ ያው በዚሁ ሳልመለስ አገኝሻለሁ ብዬ ነበር። ሳላይሽማ ግን አልሄድም።
እሺ አጎቴ፣ በቃ ነገ ምናምን ደውልልኝ፣ እንገናኛለን።
ብር ከቸገረሽ ግን ልላክልሽ እንዴ?
አይ አይ።
አይ አንቺ ለተማሪም እኮ ብር አትይኝ፣ የተባረክሽ ልጅ።
አይ ባለፈው ስለላክልኝ ብዬ እኮ ነው አጎቴ።
በቃ እሺ፣ ደህና ሁኚ። ስንገናኝ ደግሞ የወጭልሻለሁ። ገንዘብ ሲበዛስ ምን ያደርግሃል? አመል ማውጣት ነው ትርፉ አይደል?
እሺ እሺ፣ በቃ አጎቴ። እሺ እሺ፣ ቻው።
እሺ፣ በርቺ።
እሺ። ኡፍ። እኔ የምልሽ ነገርኩሽ፣ teacher እኮ ደወለልኝ።
አትይኝማ ውሸታም።
ደውሎልኝ ውጤትሽን አይቼዋለሁ፣ ተመራቂ ስለሆንሽ መጨከን ከበደኝ፣ እራት ምናምን እየበላን እናውራ አላለኝም መሰለሽ?
እኔም እኮ ብዬሻለሁ፣ ድሮ ማንገደፍ የሀገር አጥፊ ያሉ።
እባክሽ ተይው፣ ብቻ ውጤቴን ያስተካክልልኝ እንጂ የፈለገውን ነገር ነው የማደርግለት።
እና መች ልታገኙ ነው?
ዛሬ ብሏል ብቻ። ኧረ ስሚ፣ ሆስፒታል ሄድሽ እንዴ?
አዎ ሄጃለሁ።
እና ምን አሉሽ?
ውጤቱ
አረገሽ? እና ምን ልታደርጊ ነው?
ለዲያስፖራ ደውዬለት ነበር።
ምን አለሽ?
እናንተ የሀገር ቤት ሴቶች ቀልዳችሁ አይጠገብም፣ ናፈኩሽ እንዴ ብሎ ስልኩን ዘጋብኝ።
ወይኔ ጉዴ! እና ምን አሰብሽ? እሺ?
እኔ እንጃ ማስወረድ ነው።
በጌታ በኢየሱስ ስም።
እና ሌላ ምን አማራጭ አለኝ? እኔ ሰው ሳልሆን ምድር ላይ ሌላ ሰው አምጥቼ አላስጨንቅም።
በቃ በቃ ተረጋጊ ባክሽ፣ እናስብበታለን። Advance teacher እየደወለ ነው። በቃ ወጥቼ እሱን ላገኘውና በኋላ እናወራለን። እሺ ተረጋጊ።
እሺ።
ገብተሽ ረፊ በቃ። ቻው የኔ ውድ። ቻው። እሺ ተረጋጊ። አንቺ ደግሞ እዚህ ምን ትሰሪያለሽ?
መሳይ እንዴት ነበር ውሎሽ?
ውይ ኧረ ተይኝ ሲያስጠላ።
ምን ነው?
ኡፍ አንቺ ሰው እንዴት የዩኒቨርሲቲ መምህር ሆኖ ትንሽ እንኳን ስለ ንጽህና አያውቅም? ግም ነው ስልሽ ሰው እንዴት ይሄ አስተሳሰቡም ንግግሩም አካሉም ይሸታል። እንዴት እንደዚህ ይሸታል? ውይ በእናትሽ አታስታውሽኝ።
ዋናው ውጤትሽ መስተካከል ነው እባክሽ።
እባክሽ እሱን ተይው። ኧረ አንቺ ምን አሰብሽ? እውነት እዛ ሁኜ ራሱ ስላንቺ ነው እያሰብኩ የነበረው።
እኔ እንጃ ግራ ገብቶኛል የምር። በህጋዊ ስላልሆነ ሞትም ሊፈጠር ይችላል ብሎኛል።
ኧረ እባክሽ አይ ዞሮ ዞሮ ይሄ ልጅ መወለድ የለበትም። እኔ የማውቀው አንድ ዶክተር አለ፣ ነገ እንሄዳለን። ቶሎ መፍጠን አለብን፣ እርግዝናው ሳይገፋ ማለት ነው።
እሺ ግን ሳሪ፣ ኤርሚ ነገ ትልቅ ሰው ማግኘት አለብሽ ብሎኛል።
ታዲያ?
እናማ እኔ ጥሩ mood ላይ ስላልሆንኩኝ አንቺ ሂጂ ለኤርሚ ሳትነግሪው።
ምን ችግር አለው?
አይ ኤርሚን ይደብሯል። ባለፈም እንደዛ ብዬ ስለሸወርኩት አሁንም እንደዛ ይመስላል።
እሺ በቃ ችግር የለውም። ስንት ሰዓት ነው?
ከሰዓት ብሎኛል እና አድራሻውን ልኮልኛል። ይሁን map ላይ።
እሺ በቃ ችግር የለውም። እባክሽ አገኘዋለሁ። ግቢ።
የአገር ቤቷ አይናማ አንቺ ለግላጋ ማነው? መጣሽ ብሩክቲ፣ ግቢ ግቢ።
እሺ።
ዝግጅቴን ሳልጨርስ መጣሽ አይደል? አንቺም እንደኔ ወንድ ካየሽ ቆየሽ እንዴ?
ሰዓት በማክበር የሚጨመርልኝ ቦነስ ካለ ብዬ እኮ ነው።
አይ አይ፣ ለእሱ አታስቢ፣ ብቻ ማስደሰቱን ቻይበት።
እሱስ ጥርሳችን የነቀልንበት ሙያ ነው።
እንደዛ ከሆነማ ዛሬ ጉዴ ነዋ።
አጎቴ።
ሳሮን።
አጎቴ።
ሳሮን ወንድሜ ወንድሜ አደራህን በለው። ወይ ወንድሜ፣ ወይ ወንድሜ፣ አጥንትሽ ሆኖ ይውጋኝ። ወንድሜ። ምን ነው ምን ነው ልጄ፣ እኔ አጎትሽ እንኳን ላንቺ ለስንቱ ልጅ አልተርፍም። እንዴ፣ ገንዘብ እንኳን ቢያስፈልግሽ ምን አለ ላክልኝ ብትይ።
በእሷ አትፍረድ፣ ልጅ ነች እኮ። መችስ ነገሩ ግራ ቢገባት ነው እንጂ የምታደርገው ቢጠፋት ነው እንጂ ማን ወዶ ፈቅዶ እንዲህ ያለ ነገር ውስጥ ይገባል?
እናንተስ ብትሆኑ ጓደኞቹ አይደላችሁ? እንደዚህ አይነት ነገር ውስጥ ስትገባ ተይ አቁሚ፣ እረፊ አትሏትም? ለነገሩ እንኳን በዚሁ አለፈ። ዲቃላ ይዘሽብን መተሽ ቢሆንስ?
እሱስ ልክ ነህ። እግዜር ሲጠብቀን ነው።
እሱስ ልክ ናችሁ። ስንት በሽታ አለ። እኔ ራሴ እኮ ባለቤቴ ከሞተች ይኸው ስንት ዓመቷ፣ ሴት የሚባል ጫፍ እኮ ደርሼ አላውቅም። ይሄንን ሊያሳየኝ ፈልጎ ነው። ይሄንን ሊያሳየኝ ፈልጎ ነው።
በቃ ይቅርታ አድርግልኝ አጎቴ፣ መቼም ፈልጌው አይደለም፣ የማደርገው ነገር ባጣ ነው እንጂ።
የአንቺ ችግር አይደለም፣ የእኔ ነው፣ የእኔ ነው ችግሩ። ገንዘብ ብልክላት ትበላሻለች፣ ሌላ አመል ታመጣለች ብዬ ከጓደኞችሽ በታች ስላሳነስኩሽ ነው። አዎ የኔ ጥፋት ነው። አንቺ ምንም አላጠፋሽም።
ይቅርታ አድርግልኝ አጎቴ።
ተይ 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 ልጄ፣ አንቺ ምንም አላጠፋሽም። እኔ ነኝ ጥፋተኛው።